ሰላም ጤና ይስጥልኝ ክቡራንና ክቡራት፣ እንደምን አላችሁ? ያለው እግዚአብሔር ይመስገን። የቻናሌ ቤተሰቦች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ተቋርጦ የነበረው መጣጥፍ እንደ እግዚአብሔር ፈቃድ ላስቀጥለው እወዳለሁኝ። እንግዲህ ያው በተለያየ ምክንያት ማቅረብላችሁን አቋርጬው ነበረ። ዛሬ ግን አልፎ አልፎ ለመልቀቅ ስላሰብኩኝ እንደተለመደው share like እያደረጋችሁ አበረታቱ ማለት ነው። እንግዲህ ወደ መጣጥፉ አመራለሁኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። ዝናቡ ጸቡ ከምሽቱ ጋር ይሁን ከእርሱ ጥበቃ ጋር አይገባውም። የጠቆረው ሰማይ እያፏጨ ያለቅሳል። የመብረቁ ብልጭታ ምናምን ምናምን አትቀጥልማ ከት ብሎ ሳቀ። በድጋሜ ሌላ ቀን ባዮግራፊውን ልንጽፍ ተቀምጠን ነው ከምን እንደምንጀምር ላልቆጠርነው ጊዜ የምንጀምረው የምንሰርዘው። ዛሬ ባልተለመደው ሁኔታ ጥሩ mood ላይ ነው።
Why don't አለሁ አይደል?
እየሳቀ የሚያወራበት ድምፁ። Come on, you are better። ሰማዩ የአህያ ሆድ ሲመስል ፀሐይዋ ብርቱካናማ ሆና ስትንቀለቀል አይነት ጀምሬ አንተ ብትሆን ይሰማሃል። ታሪኩ እያስኬድከው ባለው ታሪክ ያለበት የቦታ ሁኔታ ታሪኩ ስሜት ጋር ተያያዥነት ካለው ሳለው። ካለዛ ግን ምንድን ነው ዝናቡ መብረቁ ዝናብ ከሆነ ሰማዩ እንደሚጠቁርና መብረቅ እንደሚኖረው አንባቢው የሚያውቀውን እውነት እየደጋገመ ማደናቆር ነው።
አንቺ የራስሽን biography ብትጽፊ ከምን ትጀምሪያለሽ?
ህመምን ካንተ በፊት ለመጻፍ የሚበቃ ታሪክ የለኝም። አይኑን አሸንቁሮ አየኝ።
ምናልባት በመሃል አስተዳደጌን እጠቅስ ይሆናል እንጂ ስለዚህ በእርግጠኝነት የምጀምረው ከሆስፒታል በዊንቸር ይዤ የገባሁትን ነው።
በግርምት እያየኝ
ምን ያህል እንደተለወጥሽ ግን ይታወቅሽ ይሆን? ከ7 ዓመት በፊት ሬስቶራንት ያገኘኋት ለሰው መኖር የደከመች ሚስኪን ሴት፣ ምን እንደምትፈልግ ግራ የገባት ሴት ድምጥማጧ ነው የጠፋው እኮ።
Thank you too። ሰው ካንተ ጋር ሆኖ ካልተቀየረ እኮ ፍጥረቱን መመርመር አለበት። የሚገርመኝ ሰው እንዴት ሁለቱንም ይሆናል? እጅግ በጣም ደግ፣ እጅግ በጣም ጨካኝ፣ እጅግ በጣም ሚዛናዊ፣ ከዛ ደግሞ በውስጡ ነገሮች ላይ ሚዛነ ቢስ፣ ሁለቱ ተቃራኒ ጽንፍ ድንቅፍ ሳይልህ ትመታለህ እኮ። ከሁለት አንዱ ተጽዕኖ ስር አለመውደቅህ ከባድ ነው።
ተጽዕኖ አንድ ነገር ነው፣ ለውጥ ግን ምርጫ ነው። በየቀኑ ተቀን ውሎሽ ውስጥ ጫና ቢያሳድርብሽ ብዙ አይነት ግለሰብና መረጃ ተከበሽ ነው የምትውዩ። ለየትኛው እንደምትሳቢ የምትመርጭው አንቺ ነሽ። ለምሳሌ በተፈጥሮ ላይ ባለሽ እምነት የእኔ አለማመን ያመጣብሽ ለውጥ የለም። እምነትሽ መለወጥ ምርጫ ውስጥ የሚገባ መሰረትሽ ስላልነበረ፣ አየሽ፣ ለውጥሽ በምርጫሽ ነበር። ይቺ ምድር ከተቀላቀልን ጀምሮ በሕይወታችን የሚያልፉ ሰዎችና በምናገኛቸው መረጃዎችና ያጋጠሙን ክስተቶች ተጽዕኖ ስር ነን። ምን ያህሉ ናቸው ለለውጥ የተጠቀምንባቸው? ያገኘናቸው መረጃዎች በሙሉ እውቀት ቢሆኑ፣ ያወቅናቸው እውቀቶች በሙሉ ደግሞ ቢለወጡ አስበሽዋል?
እንዲለውጡን የፈቀድንላቸው ብቻ ናቸው የሚለውጡን።
100% ለውጥ በእጃችን ነው ማለት የማያስችሉ አጋጣሚዎች የሉም።
ለምሳሌ በሕይወታችን የሚገጥሙን አንዳንድ መጥፎ ክስተቶች ባላሰብነው አቅጣጫ ይቀይሩናል።
ፈሪ ወይንም ደፋር፣ ደካማ ወይንም ጠንካራ ያደርግሃል።
አየሽ፣ ራስሽ አመጣሹ። ተመሳሳይ የህይወት መሰናክል አንዱ ሰው ትሁት ሲያደርገው ሌላውን ክፉ ያደርገዋል። ተመሳሳይ ገጠመኝ አንዱ ሰው ሲያስተምር አንዱ ሰው ይገለዋል። ሰካራም አባት ኖሯቸው አንዱ ልጁ እንደ አባቱ ሰካራም፣ ሌላው በተቃራኒው መጠጥ የማይደርስበት ዋለ።
ሰካራሙ ከአባቴ ምን ልማር?
የማውቀው ስካሩን ነው፣ የተማርኩትም ያንን ነው ሲል ያኛው ከአባቴ የተማርኩት ሰካራምነት ምን ያህል ከንቱ አባትና ባለዬ እንደሚያደርግ ስለሆነ ከመጠጥ ብዙ ራቅኩኝ እንዳለው ነው። ምርጫ አይደለም።
ፈዝዤ እያየሁት በጭንቅላቴ ነቅንቄ ልክ ነህ ካልኩት በኋላ እኔ የራሴን ምርጫ እያሰላሰልኩ ነበር። ለምን በእሱ ክፋት መንገድ መጓዝ መረጥኩ? እሱ ከነ ክፋቱ ትቼው ያልተበረዘ ልቤን ይዤ መውጣት አልችልም ነበር?
እንሞክር
አለኝ ጥያቄው በሀሳብ መንገዴን ሲያስተውል። እሺ፣ ግን ያልገባኝ ያንተ ታሪክ ሆኖ ለምንድን ነው በአንደኛው መደብ መጻፍ ያልፈለግከው? እያልክ ስትጽፈው ሩቅ ነው፣ ውስጥ ያለው ሰው አይመስልም።
አንቺ እንድትጽፊ የምፈልገው ክፍል ስላለ።
ልጽፍ እየነካካሁ የነበረውን ኮምፒውተር አቁሜ ያየሁት። ቀጠል አድርጎ
ስንደርስ እነግርሻለሁ።
እንደዛም ቢሆን በተለያየ ምዕራፍ ያንተን ባንተ አፍ፣ እኔ ደግሞ በሌላኛው ያሰብከው ታሪክ ደግሞ በእኔ አፍ መጻፍ እኮ ይቻላል። ምቾት እንደሰጠህ እሺ ብዬ ለመጻፍ አጎነበስኩ። እኩዮቼ የትምህርት ቤት የቤት ስራቸውን ለወላጆቻቸው እያገዟቸው በሚሰሩበት ሰዓት እኔ ግን ፍለጋ ከአንዱ መጠጥ ወደ ሌላኛው መጠጥ ቤት እዳክራለሁ። እኩዮቼ በሞቀ አልጋ ውስጥ በዳበሳና በተረስ ሲተኙ እኔ እናቱ የምትጠጣበት መጠጥ ቤት ደጅ ላይ ተቀምጬ ዝናብ ያረጠበውን ልብሴ ላይ ተጣብቆ እጠብቃታለሁ። ትልቅ መሆንን የምመኘው እንዲህ ባሉ አመሻሾች ላይ ነው። ሁሌም መጠጥ ቤቱና ሰዎቹ ይለያያሉ እንጂ ሂደቱ ተመሳሳይ ነው። አቅሏን አታ ሰክራ መረበሽ ስትጀምር እየጎተቱ ያስወጧታል። እንደ ዘመናዊ እመቤት አጊጣ ከቤቷ ስትወጣ ላያት ምሽቷ መጨረሻ ከመጠጥ ቤት ተጎትታ መባረር አይመስልም። የፈረደበት ልጅና ባል ወሰዳት ሚስኪን ጹም ይሉኛል ሲያዩኝ። ይህኔ በጣም ትልቅ ብሆን ከመጠጥ ቤቱ አፋፍሼ ራሴ ይዤ በወጣ ነው እኮ ምኞቴ። ማንም ባይጎትትብኝ፣ ማንም ባያዋርድብኝ፣ እንደ ኩዮቼ እናት የገሌ እናት ብለው ቢጠሩልኝ ደግሞ መጣች ብለውብኝ ያ ነበር ምኞቴ። ማታ ስተኛ ተንበርክኬ ትልቅ ሰው አድርጌ ብዬ የሕፃን ጸሎት እጸልያለሁ። ትልቅ ብሆን መጠጡን ቤቷ እገዛላታለሁ። ትልቅ ብሆን መጠጥ ቤት መጠጣት ስትፈልግ እስክትጠጣ ጠብቄ ማንም ጫፏን ሳይነካት በፊት ይዤ እገባለሁ። በትንሽዬ ሀሳብ ከምንም እንደማልጠብቃት አውቃለሁ እኮ፣ ግን እቤት ተኝቼ ብጠብቃት የምትመጣ አይመስለኝም። አንድ ምሽት እንቅልፍ ጥሎኝ ባልወጣላት መንገድ ላይ ወድቃ የምትቀር ይመስለኛል። ለራሱ ይሁን ለራሴ አባቴ እሱ በብዙ እድሜው በትልቅ አካሉ በተከማቸው ልምዱ እና በዳበረው እውቀቱ ሊጠብቃት ያልቻለውን በሚስቱ እናትን አደራ ብሎኝ ሌላ ሚስት አግብቶ መኖር ከጀመረ 3 ዓመት አለፈው። የተለመደው ቀኗ እንዲህ ነው።
ጠዋት ስትነሳ ከእንባዋ ጋር ትምህርት ቤት ትሸኘኛለች። ልጄ ልጠብቅህ፣ ሲገባ ጠብቀኝ፣ ይሄ የተረገመ አባትህ ትቶኝ ባይሄድ እያለች ታለቅሳለች። ከትምህርት ቤት ስመለስ ጭሶቿን አንዱን ከአንዱ አምታታ ስገባ እራሷን አታውቅም። የመበላው አይኖርም። አንዳንዴ እንግዳ ሲኖርባት እንዲህ ባለ ቀን መኝታ ቤት ውስጥ ትዘጋብኝና ትረሳኛለች። የሚርበው ልጅ እንዳላት ትረሳኛለች። በሩን እየቀጠቀጥኩኝ ካስቸገርኳት ከቤት አውጥታ ውጭ ትጥለኛለች። የመጠጥ ሰዓቷ እስኪደርስ እጠብቃትና አከተላታለሁ። የባሰባት ቀን ሂድ አባትህ ጋ ምን አድርጊ ነው የምትለኝ? ለምን በጸጸት ታበስለኛለህ? የአባትህ አይበቃኝም? ሂድ፣ ጥሎ መሄድ ከዘርህ ነው፣ ሂድ አንተም ትለኛለች። አባቴ ምን እንደበደላት አላውቅም። በምን ምክንያት እንደተለያዩ እንኳን በዛን የልጅነት ጭንቅላቴ ማገናዘብ አልችልም ነበር። የአባቴ በደል እኔ እየከፈልኩ እንደሆነ ነበር የሚሰማኝ። የእሱ ልጅ ስለሆንኩ ብቻ ለእሱ በደል መቀጣጫ አደረገችኝ። በልጅነቴ ትንሽዬ ልቤ የእሱን በደል ልክስላት ታገልኩኝ። እንደሱ ጥያቄ አልሄደም ብዬ ልጅነቴን አጣልኩ። የእሷን በደል ትቼ የአባቴ ዘር እንዳልሆንኩኝ ትቶ መሄድ በደሜ እንደሌለ ላሳያት በትንጥዬ አቅም ባዘንኩላት አልቆጠረችልኝም። የሆነኛው ቀን በቃኝ፣ ደከመኝ። እናቱን የሚጠብቀው ልጅ ሳልሆን እናቱን የምትጠብቀውን ልጅ መሆን አማረኝ። ልጅ መሆን አማረኝ። እንደ ልጅ መባባል፣ እንደ እኩዮቼ ትምህርት ቤት እንዴት ነበር መባል፣ እንደ እኩዮቼ መሆን አማረኝ። ጠዋት እንደተለመደው አገላብጣ እየሳመችኝ ከእንባዋ ጋር ጸጸቷን ስታጥብ ቆይታ ልጄ እወድሃለሁ እኮ ጠልቼ እኮ አይደለም ወድጅም አይደለም እያለች አገላብጣ ስማ ላከችኝ። የማላስታውሰውን ያህል ሰዓት ተጉዤ አባቴ ቤት ሄድኩ። ከ3 ቀን በኋላ ግን ከጭንቅላት ያውጥቼ ልረሳት አቃተኝ። ጥፋት ያጠፋው መሰለኝ። የአባቴን ዘር መሆኔን ያረጋገጥኩላት መሰለኝ። እንቅልፍ አልተኛ፣ ምግብ አልበላለኝ። የሆነኛው መጠጥ ቤት ደጅ ጎትተው ሲጥሏት እቤት መድረስ አቅቷት መንገድ ላይ ስትወድቅ ስትንገዳገድ አንድ መኪና ሲደጣት ደሞ እኔ ልጠብቃት እንዳልመጣው ስታውቅ አባቴ ጥሏት ሲሄድ እየተንከባለለች እንዳለቀሰችው ስታለቅስ የማስበው ሁሉ የከፋ የከፋውን ሆነ። በነጋታው ለአባቴም ለእንጀራ እናቴም ለእናቴም ሳልናገር ተመልሼ ወደ ቤት የመጣው። በሩን ሳንኳኳው አልመልስ ስትለኝ ጓዳ መስኮት ዘልሌ ገባው። ሳሎን ተዘርራለች። እናቴ ተስፋ እንደቆረጥኩባት ስታውቅ በራሷ ተስፋ ቆርጣ ሄዳለች። አምላክን ለመንኩት፣ አንዴ መልስልኝና እስከ ሁሌው መጠብቃታለሁ። አንዴ ብቻ መልስልኝ
አልኩት። አልሰማኝም።
ጣቶቼ ኪቦርዱ ላይ ይንቀጠቀጣሉ፣ እምባዬ ታፋዬ ላይ ይንዠቀዠቃሉ። ዝም አለ። ዝም አልኩ። ለደቂቃዎች ምንም አላወራንም። የምፈልገው እኮ አቅፌ እሪ ብዬ ማልቀስ ነው፣ ግን ከተቀመጥኩበት አልነሳም። ይቀጥላል።
ውድ አድማጭ ተመልካቾቼ፣ ክቡራንና ክቡራት፣ የዛሬው ክፍል 12 ይህንን ይመስል ነበረ። በቀጣይ ክፍለ ጊዜ በክፍል 13 እስከምንገናኝ ቸሩ ሁሉ ይግጠመን። ለሀገራችን ሰላም፣ ለኢትዮጵያ መረጋጋትና አንድነት፣ ከጦርነት በቃ ብሎ የኢትዮጵያን ትንሣኤ የምናይበትን ያደርግልን። ለዛሬው ፕሮግራሜ እዚህ ጋር አበቃለሁኝ። አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ።
በሌላ ክፍል በሌላ ርዕስ እስከምንመጣ ወይንም በዚሁ ክፍል እስከምንገናኝ ቸሩ ሁሉ ይግጠመን። አመሰግናለሁ።
ሰላም ጤና ይስጥልኝ። የይፋት መልቲሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችም ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦ ስላደረጉንና ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያ ነው።